አንደኛ ዮሐንስ ምዕራፍ 4 ከቁጥር 6 እስከ 12 ያለውን ክፍል ላንብብ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርንም ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ክብር ለኢየሱስ ይሁን። ሐዋርያው ዮሐንስ ነው ይህንን ክፍል የሚናገረው። ሐዋርያው ዮሐንስ ከሐዋርያቱ ሁሉ የፍቅር ሰው እንደሆነ ከክፍሉም ከቤተ ክርስቲያን ታሪክም ስለሱ ይነገራል። በቤተ ክርስቲያን ታሪክ የቤተ ክርስቲያን ጉባኤ ከተደረገ በኋላ የመጨረሻ ንግግር የሚናገረው ሐዋርያው ዮሐንስ ነው እና ሲናገር እንደዚህ ነው የሚለው፣ ከሁሉም በፊት አስቀድማችሁ እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ይዘጋል፣ ጉባኤው ይበተናል። ፍቅር ዋና ስለሆነ እዚህም በመልእክቱ ላይ የሚናገረው ስለ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር እንደሆነ፣ ይህን ፍቅር የሆነውን እግዚአብሔርን ደግሞ እኛም ልንወደው እንደሚገባ፣ ከዚያም ደግሞ ጓደኞቻችን፣ ወንድሞቻችንን፣ እህቶቻችንን መውደድ እንደሚገባን የእግዚአብሔር ቃል በሐዋርያው መልእክት ላይ እናገኛለን። የእግዚአብሔር ፍቅር ፍጹም ነው። የእግዚአብሔር ፍቅር እንከን የሌለበት ነው። የእግዚአብሔር ፍቅር በሁኔታዎች ላይ የተመሰረተ አይደለም። የእግዚአብሔር ፍቅር ሲጠሉት የሚወድ ነው፣ ሲሸሹት የሚቀርብ ነው። እግዚአብሔር ፍቅሩን ለሰው ልጆች ሁሉ ገልጧል። ሐዋርያው ጳውሎስ ስለ እግዚአብሔር ፍቅር ሲናገር ኤፌሶን ምዕራፍ 3 ላይ በጣም አይታወቅም ይላል። ጥልቅ ነው፣ ከፍታውም ዝቅታውም ስፋቱም ከመታወቅ ያልፋል። የእግዚአብሔር ፍቅር እንዲህ ነው ተብሎ ሊነገር አይቻልም። እኛ ከምንገምተው በላይ ነው። ከአእምሯችን በላይ ነው። የእግዚአብሔር ቃልም ከነገረን በላይ ነው። የእግዚአብሔር ፍቅር ጥልቅ ነው። እግዚአብሔር ለሰው ልጆች ፍቅሩን እንዴት ገለጠ? እንዴት ነው የገለጠው? ዘፍጥረት መጽሐፍ ላይ ሶስት እውነቶችን እናይና እጨርሳለሁ። እንዴት ገለጠ እግዚአብሔር ፍቅሩን? እንዴት ገለጠ? እንዴት ወደደን? እግዚአብሔር እኛን እንዲወድ የሚያደርግ ማንነት አለን ወይ? እንዴት ወደደን? እንዴት ነው ፍቅሩ የተገለጠው? በምን አይነት ሁኔታ ውስጥ እያለን ነው እግዚአብሔር ፍቅሩን ለእኛ የገለጠው? የመጀመሪያው ዘፍጥረት ምዕራፍ 3 ዘፍጥረት ምዕራፍ 3 ሰው የወደቀበት ምዕራፍ ነው። የሰው ውድቀት የሚጀምረው ምዕራፍ 3 ነው። ከቁጥር 1 እስከ 7 ባለው ክፍል ላይ ስለ ሰው ውድቀት ሰይጣን አስቶ ሰውን ከእግዚአብሔር እንደለየው፣ ከእግዚአብሔር እንዳወጣው፣ ሰው ከከፍታው ላይ እግዚአብሔር ካስቀመጠው የከበረ ቦታ ሲወድቅ እንመለከታለን። ይህን የወደቀውን ሰው እግዚአብሔር እንዴት አድርጎ ፍቅሩን ገለጠ ለዚህ ሰው? የመጀመሪያው በመፈለግ ነው። እንደዘመር ነው፣ በመፈለግ። በመልኩ በአምሳሉ የተፈጠረው ሰው ከእግዚአብሔር ወደቀ፣ ከእግዚአብሔር ራቀ። ከአምላኩ ከእግዚአብሔር ይልቅ የሌላን ድምፅ ሰማ፣ ወደቀ። ቁጥር 10 ላይ እግዚአብሔር እንደዚህ ይላል፣ እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ እግዚአብሔር ፍቅሩን የገለጠው በመፈለግ ነው። በመፈለግ ወዴት ነህ? አዳም እስካለበት መጣ። አዳም ወደ ወደቀበት ቦታ እግዚአብሔር መጣ። ጌታችን ኢየሱስ ክርስቶስ ሉቃስ 19 ላይ ስለ ዘኬዎስ ሲናገር ምን ይላል? የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ፍለጋ። አምላክ ሰው ሆኖ የሰው ስጋ ለብሶ ሰውን ፍለጋ መጣ። ምን አይነቱን ሰው? የበደለውን ሰው፣ ኃጢአተኛውን ሰው። እግዚአብሔር በመፈለግ ፍቅሩን ገለጠ። ዮሐንስ ወንጌል ምዕራፍ 4 ላይ ሰማርያዊቱን ሴት ፍለጋ መጣ ጌታ ኢየሱስ። ይሁዳን ትቶ ወደ ገሊላ ሄደ ይላል። ከዚያስ በሰማርያም ሊያልፍ ግድ ሆነበት እና ጌታ ኢየሱስ ክርስቶስ ከይሁዳ ቀጥታ ወደ ሰማርያ መጣ። ለምን? አንዲት ሴት ፍለጋ። ኃጢአተኛ ሴት፣ በደለኛ ሴት፣ የተጠላች፣ የተናቀች፣ የተገፋችውን ፍለጋ ኢየሱስ መጣ። የእግዚአብሔር ቃል በምናነብበት ጊዜ ወንጌላት የሚነግሩን ኢየሱስ ከኃጢአተኞች ወዳጅ ሲሆን ነው። እሱ ፈሪሳውያንን አልፈለገም፣ ጻድቃንን አልፈለገም። ኃጢአተኞችን፣ በደለኞችን፣ የተፈረደባቸውን፣ የተጠሉትን ፍለጋ መጣ። የወደቀውን ሰው በመፈለግ እግዚአብሔር ፍቅሩን ገለጠ። ሁለተኛ ምዕራፍ 3 ቁጥር 18 ላይ ለወደቀው ሰው ተስፋ በመስጠት ምን ይላል? በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ገና ሰው እንደወደቀ በጠዋቱ እግዚአብሔር ለሰው ተስፋን ሰጠ። ገና እንደወደቀ፣ ገና እንደወደቀ፣ ገና ሰው ከእግዚአብሔር እንደራቀ ወዲያውኑ እግዚአብሔር ለሰው ተስፋ ሰጠ። ሰው ተስፋ አለው። በኃጢአቱ ምክንያት የወደቀን ሰው እግዚአብሔር እንደማይጠፋ ተስፋ ሰጠ። ገና ጥንት ይህን ነቢያት ተናግረዋል። ከጥንት ጀምሮ ተስፋ ሰጠ። ተስፋን በመስጠት ለወደቀው ሰው፣ ለኃጢአተኛው ሰው፣ ለሳተ ሰው፣ ከእግዚአብሔር ለኮበለለ ሰው እግዚአብሔር ተስፋን ሰጠ። ነቢዩ ኢሳይያስ ጌታችን ኢየሱስ ክርስቶስ ከመምጣቱ ከ700 ዓመት በፊት የነበረ ነቢይ ነው። ግን ተነበየ አስቀድሞ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ከጥንት ጀምሮ እግዚአብሔር ተስፋ ሰጠ። መቼ? ሰው እንደወደቀ። የእግዚአብሔር ቃል ሲናገር እኮ ሰው ክፉ ነው፣ ኃጢአተኛ ነው፣ አመፀኛ ነው፣ ሐሳቡ የተበላሸ ነው ይላል። ለዚህ ሰው እግዚአብሔር ተስፋን ሰጠ። ሰው አይጠፋም። ተስፋ ሰጠ። እዚህ ጋር ደስ የሚለው ያሳተውን ዲያብሎስን የሚቀጠቅጥ፣ ያሳተውን ከእግዚአብሔር ሐሳብና ፈቃድ ሰውን ያወጣውን፣ ከገነት ያወጣውን፣ ከእግዚአብሔር ሕልውና ያወጣውን ዲያብሎስን እንደሚቀጣ ጭምር ነው የተናገረው። ሰውን እንደሚያድን ጠላቱን ደግሞ እንደሚቀጠቅጥ እግዚአብሔር ተስፋ ሰጠ። መቼ? ሰው በወደቀ ጊዜ፣ በወደቀ ጊዜ። ሶስተኛው የወደቀውን ሰው በማልበስ እግዚአብሔር ፍቅሩን ገለጠ። ቁጥር 21 ላይ እግዚአብሔርም አምላክ ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው። ቁጥር 7 እና ቁጥር 10 ላይ ሰው እርቃኑን እንደቀረ ይናገራል። እራቁታቸውን ሆኑ፣ ስለዚህም ወደ ጫካ ገቡ።
ቅጠል ሰፍተው ለራሳቸው ግልድም አደረጉ፣ እርቃን ሀፍረታቸውን ለመሸፈን። እግዚአብሔር ግን ቁርበትን አለበሳቸው። ተስፋ፣ ሰው አይጠፋም። ተስፋ። በአዲስ ኪዳን መጥቶ ሊታረድ ላለው ስለ ክርስቶስ ኢየሱስ ምሳሌ የሚሆን ተስፋ እግዚአብሔር ሰጠ። ቁርበትን አለበሳቸው። ኃጢአተኛውን ጸጋ የሚያለብስ ጌታ ብቻ ነው። አሜን አትሉም? ጸጋን የሚያለብስ፣ ክብር የሚያለብስ፣ ሞገስን የሚያለብስ፣ የተገፈፈውን ነገር የሚመልስ የሰራዊት ጌታ እግዚአብሔር ብቻ ነው። እግዚአብሔር ፍቅሩ ጥልቅ ነው፣ ከመታወቅ ያልፋል። ጳውሎስ እንዳለ ምን አይነት ፍቅር ነው እንደዚህ የሚያደርገው? ነፍስንስ የሚያሰጥ የትኛው ጽድቄ ነው? የእግዚአብሔር ልጅ ፍቅር ከማውቀው አታውቁም እንዴ? መዝሙሩን አዲስ ትውልድ አያውቅም እኮ። ምን አይነት ፍቅር ነው? ዘወትር የበደሌ ብዛት ቁስሉን ሲነካካበት አይቶ እንዳላየ ሆኖ በደሌን ተሸክሞ። ምን አይነት ፍቅር ነው? ምን አይነት ፍቅር ነው? የእግዚአብሔር ፍቅር ምን አይነት ፍቅር ነው? ነፍስን የሚያሰጥ፣ እርቃንን የሚያሰቅል፣ ተዋቸው የሚል፣ አይቶ እንዳላየ ሆኖ የሚሄድ የሚያልፍ፣ በጸጋው የሚሸፍን ምን አይነት ፍቅር ነው? የእግዚአብሔር ፍቅር ከኛ ቢለይ ዲያብሎስ ጠላታችን ባጠፋን ነበር። የእግዚአብሔር ፍቅር ወገኖቼ መከታም ነው፣ ከለላም ነው። የእግዚአብሔር ፍቅር አልባሽ ነው፣ ታዳጊ ነው፣ ጠላትን የሚመታ የሚመክት ነው የእግዚአብሔር ፍቅር። በዚህ ፍቅሩ እግዚአብሔር ወዶናል። ፍቅሩ ጥልቅ ነው። የኢየሱስ ፍቅር ጥልቅ ነው። ፍቅሩ ጥልቅ ነው፣ ጥልቅ ነው። በቃል አልችልም ልገልጠው። ፍቅሩ ጥልቅ ነው፣ ጥልቅ ነው። በዚህ ፍቅር ተወደናል። በማይለወጥ በማይቀያየር። ዛሬ የሰው ፍቅር ይቀያየራል፣ ይለዋወጣል፣ ይለዋወጣል፣ ይቀያየራል። በቀን ሰዎች አንዳንዴ ሶስቴ አራቴ ይቀያየራሉ። ጠዋት ሰላም ነው ዳይቦሹ ኬሮ ምናምን፣ ከሰዓት ላይ ምን ሆኖ ነው? በጌታ ምን ሆኖ ነው? ጠዋት ሳገኘው እኮ አቅፎኝ ካልጋበዝኩ ምን ሆኖ ነው? በኢየሱስ ምን አድርጌው ነው? ምን አድርጌው? ትደነግጣላችሁ። በቀን ሶስቴ አራቴ ይቀያየራል የሰው ፍቅር። እግዚአብሔር ሁል ጊዜ ፍቅር ነው። ጠዋትም ፍቅር ነው፣ ከሰዓትም ፍቅር ነው፣ ማታም ፍቅር ነው። እየጠላ ነው ይወዳል፣ እየራቅ ነው ይቀርበናል። ፍቅሩ ጥልቅ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ፍቅሩ ጥልቅ ነው። ሰብከን መግለጥ አንችልም። ዘምረንም አይወጣልንም። ፍቅሩ ጥልቅ ነው፣ ከመታወቅ ያልፋል። ጥልቅ ነው። ገና ደካሞች ሳለን ኃጢአተኞች ሳለን ወደደን። ሃሌሉያ! ወደደን።